ሰላም ጤናና ፍቅር እጅጉን ለምናከብራችሁ ተከታታዮቻችን ይሁን እያለን የዕለቱን አጫጭር ዜናዎች እናቀርባለን። የመስከረም 2015 አጫጭር ዜናዎችን በዝርዝር ከማቅረቤ በፊት እንደ ሁልጊዜው በቅድሚያ አርዕስተ ዜናዎችን እናስደምጣለን። በቅድሚያ ግን እንደተለመደው subscribe በማድረግ አጫጭርና ትኩስ ዜናዎች በፍጥነት እንዲደርሱ ያድርጉ። ከግንባር ወደ ተሰሙ ዜናዎች እናመራለን። ህወሓት የጦር ኃይሉን ወደ ወሎ እያስጠጋ ነው። የጦር ኃይሎቹን ወደ ወሎ የሚያስጠጋበት ምክንያት ምንድን ነው? ለምንስ አስፈለገ? የሚለው ከኛ ጋር አብረው ሲቆዩ የሚያዳምጡት ይሆናል። ህወሓት ጦርነቱ እጅጉን እንደከበደው በዚህ ሰሞን ከሚያደርጋቸው የቅሌት አካሄዶች መመልከት ይቻላል። የህወሓት አመራሩም እጅጉን መፍረክረክ ጀምሯል። የህወሓት መሪዎቹም በየፊናቸው ነፍስን የማዳን አመራር ውሳኔ ውስጥ እየገቡ ነው። በአሁን ሰዓትም ጦርነቱ ጋብ እንዳለ አንዳንድ ሚዲያዎች እያሰራጩ ቢሆንም ይህንን የሚቃረን መረጃ ከነዋሪዎች ልናገኝ ችለናል። ምን አይነት መረጃ የሚለውን ለማወቅ እስከ ቪዲዮ መዳረሻ አብረውን እንዲቆዩ እንጠይቃለን። ጅቡቲም በአሁን ሰዓት የህወሓት አመራሮች መኮብለያ ሆና እየተገለገለች ነው። የውጭ ኃይላት ከአሸባሪ ህወሓት እየተደረገ የነበረውን ድጎማ አቁመዋል። ምክንያቱም በቀጣይ በሰፊው የማቀርብ ይሆናል። የህወሓት ክንድ የሆነው የሳምሪ ተዋጊ ቡድን በውጊያ ቀለበት ውስጥ ገብቶ ከፍተኛ ቁጥር ያለው ኃይሉን ለምርኮ መዳረጉን በጥንቅራችን መረጃዎች ወደ እናንተ ለምናደርስ ከያዝናቸው መረጃዎች ውስጥ ናቸው። ቀደም ሲል አርዕስተ ዜናዎችን አስደምጬ የነበረ ሲሆን በመቀጠልም ዝርዝር መረጃዎችን እናስደምጣቸዋለን። ህወሓት በአሁን ሰዓት መውጫ አጥቶ እየተፍረከረከ ያለበት ጊዜ ላይ በመሆናቸው ምክንያት አንድ እርምጃ መውሰድ እንዳለባቸው ተረድተዋል። ለዚህም ስግብግቡና ራስ ወዳዱ ህወሓት ወደዚህ ጦርነት አብሮ ይዘው የገባቸውን የትግራይ ልጆችን በመካድ ለራሱ የሚሆን ማምለጫን እየፈለገ መሆኑ ተደርሶበታል። ስለዚህም እሱን የሚደግፉትና እንደሱ ራስ ወዳድና ለህዝብም ሆነ ለሀገሩ ርህራሄ የሌላቸውን ኃይሎችን ይዞ ባገኘው ቀዳዳ ለመሽሎክ ሲል ጅቡቲ መጠቀሚያ አድርጓታል። ስለዚህም የጦር ኃይሎቹን ወደ ወሎ በማዘመት ከዛም ድምፁን አጥፍቶ ወደ ጅቡቲ ለመሄድ በማሰብ የጦር ኃይሎቹ ወደ ወሎ እንዲዘምቱ ትዕዛዝ ሰጥቷል። የህወሓት አመራሮች በጅቡቲ ለማምለጥ በዝግጅት ላይ እንዳሉ እየተሰማ ነው። የህወሓት መሪዎች በአሁን ሰዓት እየተፍረከረኩና መግቢያ መውጫ ቀዳዳ አጥተዋል። በአሁን ሰዓት ሁሉም የህወሓት መሪዎች እጅጉን ጭንቅ ውስጥ ከመሆናቸው በላይ የራሳቸውን የግል ውሳኔ እንዲወስኑም ተረድተዋል። የጀግናው ጥምር ጦር ወደ ትግራይ መዝመትና የኤርትራ ክተት ሰራዊት መደራረብ ህወሓት ባለበት ቆሞ እንዲርበደበድ አድርጎታል። አንዳንድ የህወሓት መሪዎችም በድርድር ስር በዛ ለመኮብለልም እንዳሰቡ መረጃ ተሰምቷል። ህወሓት በአሁን ሰዓት በየግንባሩ የአልሞት ባይ ተጋዳይ የሆነውን ውጊያውን እያስቀጠለ ነው። ጀግናው የኢትዮጵያ የአየር ኃይልም በህወሓት የጦር ኃይሎች ላይ እያደረሰ ያለው የድሮን ጥቃት ሊቋቋሙት የሚችል ባለመሆኑ ምክንያትም የህወሓት የጦር ኃይሎች ጉዟቸውን በሌሊትና በእግር እንዲያደርጉ አስገድዷቸዋል። ከባድ ተተኳሽ መሳሪያዎችን በግመልና በአህያ እየተጫኑ እየተጓዙ መሆኑ ታውቋል። ህወሓት በአሁኑ ሰዓት የጦር ኃይሉን ወደ ወሎና ወደ አፋር እያስጠጋ የሚገኘውም ጅቡቲን ሰብረን እንወጣለን ብሎ በማሰብ እንደሆነም ታውቋል። ህወሓትም ለመንግስት እጅ አንሰጥም፣ በጅቡቲ ሰብረን እንወጣለን በማለት ብዙዎች እንዲያልቁ አድርጓል። ይህንን የሰሙ የህወሓት ኃይሎችም የመከፋፈል አደጋ አጋጥሟቸዋል። ከፊሉ የህወሓት የጦር ኃይል ከፊት ስንጠቃ ከኋላ የራሳችን ሰዎች በጥይት እየተመታን ነው፣ ከፊትም ከኋላ ሞት ሆኖብናል። ስለዚህ ራሳችንን ለማትረፍ ባለንበት እጅ እንስጥ ሲል ልክ እንደ መሪዎቻቸው ጨካኝ አረመኔና ራስ ወዳድ የሆኑት የህወሓት የጦር ኃይሎች አይሆንም፣ እስከ መጨረሻው ተዋግተን በጅቡቲ አድርገን እናመልጣለን ሲሉ ቆይተዋል። በጉብዬ ተራራ ያሉት ኃይሎች በአሁን ሰዓት ራሱን መከላከል የሚችልበት ደረጃ ላይ ባለመሆኑ ምክንያት ሞቱን እየተጠባበቀ መሆኑ ተገልጿል። በጉብዬ ያሉት የህወሓት የጦር ኃይሎችም በወልዲያን ዘርፈን ብንሞትም አይቆጨንም ሲሉ የገቡ እንደነበሩም ተሰምቷል። በአሁን ሰዓት በሁሉም አቅጣጫ ጦርነት የለም ሲባልም ከወርቄ ክፍለ ከተማ የተሰማው ዜና ግን ይሄንን የሚጻረር ነው። የህወሓት ኃይሎች በወርቄ ከፍተኛ ጉዳት እያደረሱ ይገኛሉ። በተለይም ገጠራማውን ቦታ ይዘው አርሶ አደርና አርብቶ አደሩን እያሳደዱ ይገኛሉ። በዚህም ምክንያት ነዋሪዎቹ ወደ በረሃ ቢሸሹም የህወሓት የጦር ኃይሎች ተከትለዋቸው ዘርፈዋቸዋል። በመሆኑም ወደ ሌላ አካባቢ በመሄድ ግድ ስለሆነባቸው ወደ ጉብዳ ላፍቶ መሰደዳቸውና በአሳዛኝ ሁኔታ ውስጥ እንዳሉ ተናግረዋል። ከሱዳን መንግስት መንደርደሪያና የወታደር ትጥቅ ተሟልቶለት በወልቃይት ሁመራ አቅጣጫ በተደጋጋሚ ጥቃት የሚሰነዝረውና የህወሓት ክንድ የሆነው የሳምሪ ቡድን ከፍተኛ ቁጥር ያለው ኃይሉን ለምርኮ ተዳረገ። በሁመር በኩል ጦሩን ዘርግቶ ወልቃይትን ለመቆጣጠር የሚመኘው ህወሓት የሳምሪ ቡድንን ቢልክም ጦርነቱን ዛሬም እንደ ድሮ ተሸንፎ ተማርኳል። ኢትዮጵያን ለመዋጋት ከፍተኛ ትጥቅ ከሱዳን የሚረዳው ይህ የሳምሪ የተሰኘው የሽብር ቡድንም መንግስታዊ ባልሆነ ድርጅቶች ይደገፍና እርዳታ ይቀበል እንደነበር ይታወቃል። ከነዚህ መንግስታዊ ካልሆኑ ድርጅቶች መካከል አንዱ የተባበሩት መንግስታት ድርጅት የስደተኞች ድርጅት ወይም UNHCR ነው። ይህንንም ባለፈው በገለጸው መረጃ መሰረት ማመኑ ታውቋል። ነሐሴ 18 በቆቦ አቅጣጫ ለሶስተኛ ጊዜ ጦርነቱን የጀመረው ህወሓት ተከታታይ ውጊያ በማድረግና ራሱን በማደራጀት በተከዜ በኩል ከሳምሪ ቡድን ድጋፍ ሲሰጠው ቆይቷል። የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እና ሌሎች የኮንትሮባንድ እቃዎች ተያዙ። ከ25 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ጊዜ ያለፈባቸው መድኃኒቶችና ሌሎች የኮንትሮባንድ እቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ሀሰተኛ ሰነድ በማዘጋጀትና ኮንቴነሮቹ በሀሰተኛ ማሸጊያ በማሸግ ወደ መሀል ሀገር ሊገቡ የነበሩት መድኃኒቶች፣ ሌሎች እቃዎች 25.1 ሚሊዮን ብር ግምታዊ ዋጋ እንዳላቸውም ነው ያስታወቀው። በአዋሽ ጉምሩክ ቅርንጫፍ ጽሕፈት ቤት የተያዙት መጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች፣ የኤሌክትሮኒክስ እቃዎች፣ አልባሳት፣ ሽቶዎችና የመዋቢያ እቃዎች መሆናቸውንም ገልጸዋል። የኮንትሮባንድ በአካባቢው ማህበረሰብ፣ በጉምሩክ ኮሚሽን ሰራተኞችና አመራሮች እንዲሁም የጸጥታ አካላት በሰሩት የተቀናጀ ስራ መያዛቸውም ታውቋል። የነገ ተስፋ ለሆነው የህዳሴ ግድብ ኢትዮጵያውያን ድጋፋቸውን እንዲያጠናክሩ የሃይማኖት አባቶች ጠየቁ። ታላቁ የህዳሴ ግድብ የሁላችንንም የጋራ ሀብትና የነገ ተስፋ በመሆኑ ኢትዮጵያውያን ሰላምና አንድነታቸውን በማስጠበቅ ለግድቡ የሚያደርጉትን ድጋፍ አጠናክረው ሊቀጥሉ ይገባል ሲሉ የሃይማኖት አባቶች ጠየቁ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የግድብን የግንባታ ሂደትና አሁናዊ ሁኔታ ጎብኝተዋል። ለኢትዮጵያና ለግድቡ ሰራተኞች በስፍራው ጸሎት በማድረግም ግድቡን ባርከዋል። አባቶች ሶስተኛው ዙር የውሃ ሙሌት በስኬት በመጠናቀቁና አሁን ለደረሰበት ደረጃ ለኢትዮጵያውያን እንኳን ደስ አላችሁ ብለዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአገር ብልጽግና ልማትና አንድነት ምሳሌ የሆነውን ግድብ ከዳር ለማድረስ ጥረት በማድረግ አለብን የማለታቸውን ኢዜአ ዘግቧል። ዓለም አቀፉ ማህበረሰብ ኢትዮጵያ ወደ ሰላም የምታደርገውን ጉዞ ከመደገፍ ውጪ ጣልቃ ሊገባ አይገባም ሲሉ ተናግረዋል። አምባሳደር ሂሩት ኢትዮጵያ የምታደርገው የሰላም ጥረት ከአቅም በላይ እንዳልሆነና ከድጋፍ ውጪ ያለውን የዓለም አቀፉ ማህበረሰብ ጣልቃ ገብነት እንደማይሻ በቤልጅየምና በአውሮፓ ህብረት የኢትዮጵያ አምባሳደር ሂሩት ዘመነ ገለጹ። ዓለም አቀፉ ማህበረሰብ ኢትዮጵያውያን የሚሳስለት የሰላም ጥረት ላይ ሀሳብ በመጨመር ብቻ ሊደግፍ ይችላል ብለዋል። ከዚህ ባለፈም ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት የዜጎቹን ሰላምና ደህንነትን የማስጠበቅ ህገ መንግስታዊ ስልጣን እንዳለው ሊገነዘብም ይገባል ነው ያሉት። አምባሳደሯ ሁለት መሰረታዊ ጉዳዮች ብለው ያነሳቸው የአፍሪካ ህብረት የጀመርነውን የሰላም ሂደት መቀጠልና በቀጣይ ሁሉም የፖለቲካ ተዋናዮች የሚያቅፍ ሀገራዊ ውይይት ማካሄድ የሚሉት ሀሳቦች ናቸው። አሸባሪው ህወሓት ከገባበት አውዳሚ የግጭት ሂደቶች ወጥቶ ውይይትን ሊመርጥ እንደሚገባም ነው የመከሩት። መንግስት ያወዳጀው የሰብአዊ ተኩስ አቁም አሸባሪው ህወሓት የተሰጠውን የሰላም የወይራ ዝንጣፊ በመርገጥ በአማራና አፋር ክልሎች ላይ ጥቃት በመፈጸም እንዳጨናገፈው አምባሳደር ሂሩት ዘመነ ዘብራስልስ ታይምስ ላይ ባወጡት ጽሁፋቸው ጠቁመዋል። አሸባሪው ህወሓት የቀረበለትን የሰብአዊ ተኩስ አቁም እስከሚረግጥ እና ጥቃት እስከሚፈጸም ድረስ ላለፉት 5 ወራትም የሰሜን ኢትዮጵያ ግጭት በሰላም ይፈታል የሚል ተስፋ እያደገ መጥቶ እንደነበር አስታውሰዋል። ከፈረንጆቹ መጋቢት 24 ቀን 2022 ጀምሮ ከኢትዮጵያ መንግስት የታወጀው የአንድ ወገን የሰብአዊ ተኩስ አቁም ስምምነት የመላው ኢትዮጵያውያንን ተስፋ ከፍ ያደረገ እንደነበረም ነው የገለጹት። ነገር ግን አሸባሪ ቡድን የሰላም አማራጩን በመርገጥ ከፈረንጆቹ ነሐሴ 24 ቀን 2022 ጀምሮ በአማራና አፋር ክልሎች ላይ ጥቃት መፈጸሙን አውስተዋል። በዚህም መንግስት ያወጀው የአንድ ወገን የሰብአዊ ተኩስ አቁም ስምምነት እንዳበቃና ወደ ግጭት እንድትገባ አስረድተዋል። አሁንም ቢሆን አሸባሪ ቡድኑ ወደ ቀልቡ ተመልሶ በአፍሪካ ህብረት የተጀመረውን የሰላም አማራጭ እንዲቀበልና ለተፈጻሚነቱም ቁርጠኝነቱን እንዲያሳይ አሳስበዋል። በሌላው የገንዘብ ተኮር ወሬያችን ለኢትዮጵያ የተሰማውን ምስራች ነው የምንነግራችሁ። ቀደም ሲል ከኢትዮጵያ ሸሽቷል የተባለውን ወሬ አስመልክተን ሰፋ ያለ መረጃ አስደምጠናችኋል። በተከታዩ ጉዳያችን ደግሞ ከዓለም አቀፉ የገንዘብ ድርጅት የሰማናቸውን መረጃዎች ነው የምንነግራችሁ። የብድር ሽግሽግን አስመልክቶ ኢትዮጵያ በዚሁ መልካም ወር ኢትዮጵያ ከሀያላን ሀገራት ጋር እጅግ ወሳኝ የተባለለትን ድርድር እንደምትፈጽምም ተነግሮ ነበር። ሆኖም የትግራይ ጦርነቱ በድንገት መፈንዳቱ ይህንን እቅድ ሊያዘገየው ይችላል ተብሎ ስጋት ተፈጥሮ ቢሆንም አሁን ግን ስጋት የተቀረፈ ይመስላል። በዚሁ መሰረት ስራውን የሚያመቻቸው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የብድር ማሻሻያ ላይ የሚሰራው የኢትዮጵያ አበዳሪ ኮሚቴ ቴክኒካዊ ምክር እየሰጠ እንዳለ ሮይተርስ አስነብቧል። በቀጣይም ማሻሻያና የአይኤምኤፍ የገንዘብ ድጋፍ ባለስልጣናት ጋር ተጨማሪ ውይይት እንደሚያደርግ የአይኤምኤፍ ቃል አቀባይ መግለጫቸውን የዜና ወኪሉ አስነብቧል። የአይኤምኤፍ ከፍተኛ ስራ ኃላፊዎች በኢትዮጵያ ያደረጉት ጉብኝት የሀገሪቱን እቅድ የመጀመሪያ እይታ ለወደፊት ተልዕኮ በአዲስ ፈንድ ፕሮግራም ላይ ለመደርደር የመዘጋጀት ስራ መቀጠሉን ቃል አቀባዩ ጨምሮ በዜና መግለጫቸው ላይ አስፍረዋል። በዚህም ኢትዮጵያ ያለባትን የወጪ ጫና ብድር ከማቃለል የተወሰነ የብድር መክፈያ ጊዜ ይቅርታ በአበዳሪዎቿ ይሰጣታል ነው የተባለው። ኢትዮጵያና አበዳሪዎቿ ጥብቅ የሆነ ድርድር ያደርጋሉ ተብሏል። ድርድሩ በኢትዮጵያ ላይ ተከማችቷል ከተባለው ከፍተኛ መጠን ካለው የብድር ይዘት ሽግሽግ ጋር የተያያዘ ነው። ኢትዮጵያ በአሁኑ ሰዓት ከፍተኛ ብድር ያለባት ከቻይና ወገን ነው። በተጨማሪም ከዓለም ባንክ 3 ቢሊዮን ዶላር፣ ከዓለም አቀፉ የገንዘብ ድርጅት፣ ከተባበረችው አረብ ኤሚሬት 1 ቢሊዮን ዶላር፣ ከ French Agency for Development 100 ሚሊዮን ዶላር ወይም ደግሞ 100 ሚሊዮን ዶላር፣ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ከሌሎች አበዳሪና ለጋሽ አካላት ከፍተኛ መጠን ያለው የብድር ገንዘብ ወስዳለች ተብሏል። ቀደም ብሎ ከኮሮና ኮቪድ-19 ተህዋስ አስከትሎም ከጦርነቱ ጋር በተያያዘ የተጎዳው የኢትዮጵያ ኢኮኖሚ እንዲያገግም ለማድረግ ኢትዮጵያ ከአበዳሪዎቿ ጋር የብድር ሽግሽግን የጠየቀች ሲሆን፣ በዚህ ድርድር በዓለም አቀፉ ድርጅት የሚመራው የሀያላኑ ሀገራት ተደራዳሪ ቡድን ከቀናት በኋላ በዚሁ በመስከረም ወር አዲስ አበባ ይገባል ተብሎ የተጠበቀ ነው። ሰላም ጤና ይስጥልኝ። ይህ የኤዲ ሚዲያ ቻናል የዕለቱ አጫጭር ዜናዎች ናቸው። የዛሬ መስከረም 7 2015 አጫጭር ዜናዎችን መረጃ ይዤ ቀርቤያለሁ። ወደ ዝርዝር መረጃዎቹ ከመሄዴ በፊት አርዕስተ ዜናዎቹን በመጀመሪያ አቀርባለሁ። ከአርዕስተ ዜናው ቀጥሎ የማቀርብላችሁ የሀገር መከላከያ ሰራዊት የተንቤን በረሃን የህወሓት ባለስልጣኖች መደበቂያን ከእጁ እንዳስገባ የሚያሳይ ተንቀሳቃሽ ምስል ነው። ከሰሜን ወሎ ጠቅልሎ ወደ ትግራይ ጦርነቱን ይዞ የገባው የኢትዮጵያ ጀግና ጥምር ጦር ተናግሯል። በእነዚህ 3 ወይም 4 ቀናቶች ውስጥ ከተንቤን እስከ ደደቢት ዙሪያ ፍልሚያው በሰፊው ቀጥሏል። የመቀለ ነዋሪዎችም በድሮን ድብደባው ከባድ ሰቀቀን ውስጥ እንደገቡ ተናግረዋል። ለኦነግ ሸኔ ሊተላለፍ የነበረ ከፍተኛ ነዳጅ ሊተላለፍ ሲል መያዙ ተገለጸ። ከ2600 ሊትር በላይ የሆነ ነዳጅ በጀሪካን ተሞልቶ ሲጓዝ መያዙንም ገልጸዋል። ለሰዓቱ የያዝኳቸው መረጃዎች ይህን ይመስሉ ነበር።
እንደነዚህ ያሉ ትኩስ መረጃዎች በየጊዜው እንዲደርሱ የኤዲ ሚዲያ ቻናልን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like እና share ማድረጉን አይርሱ። እንዲሁም ሀሳብ አስተያየቶን ከታች በ comment section ላይ ያስቀምጡልኝ። በቀጣይ በአዳዲስ ትኩስ መረጃዎች እስከምንገናኝ ቸር እንሰንብት።